ዛሬ ስለ DV program more information እነግራችኋለሁ፣ እንዴት እንደሚሞላ። ከ3 ቀን በፊት ስለ ዝግጅቱ፣ ስለ DV አሞላል ዝግጅት የተናገርኩትን ከ150 ሺህ ሰው በላይ አይቶታል። በጣም አመሰግናችኋለሁ follower ኦቼ። DV እንዴት ነው የሚሞላው? መጀመሪያ ብዙ scam የሚያደርጉ website ኦች ስላሉ ትክክለኛ የ US Department of State ን ያንን ትክክለኛ website ማወቅ ነው። እሱ website ኡም ደግሞ ምንድን ነው? dvprogram.state.gov፣ dvprogram.state.gov። እሱን በዛ ትገባላችሁ፣ በዛ website። ከዛ በኋላ ደግሞ begin entry የሚለውን ትነካላችሁ። ከዛ በኋላ ደግሞ captcha code አለ ወይም authentication code፣ እሱ በትክክል ትሞላላችሁ። አንዳንድ ስትሞሉ error ሊያሳያችሁ ይችላል። ለምን? ብዙ ሰው እየተጠቀመ ስለሆነ ስለሚጨናነቅ ነው website ኡ። እንደዛ ከሆነ ቀስ ብላችሁ 30 ቀን ስላለ ቀስ ብላችሁ መሙላት ትችላላችሁ። ዋናው በትክክል መሙላቱ ነው። ሌላው ደግሞ በጣም ጥንቃቄ መደረግ ያለበት ስለ ፎቶግራፉ ነው። ፎቶግራፉ ትክክለኛ መሆን አለበት። Size ኡ 600 pixel በ600 pixel እና ያን ጥራት ያለው ፎቶ ታደርጋላችሁ፣ upload ታደርጋላችሁ። እና በዚህ ጉዳይ ላይ ከዚህ በፊት ያወራሁትን ቪዲዮ ከ800 ሺህ ሰው በላይ አይቶታል። አሁንም pinned ሆኖ ቲክቶክ ላይ ስላለ እዛ ላይ ስለ ፎቶ more ማየት ትችላላችሁ። ስለዚህ ስትሞሉ በመጀመሪያ family name ኣችሁን ትሞላላችሁ። የአያታችሁ ስም፣ ለምሳሌ ለእኔ የአያቴ ስም ጎሶማ ነው። ከዛ ደግሞ middle name የአባታችሁ ስም፣ የኔ አባቴ ስም በየነ ነው። ከዛ ደግሞ first name የራሳችሁ ስም፣ ስሜ ማርቆስ ነው። ከዛ በኋላ ደግሞ date of birth ትሞላላችሁ። መጀመሪያ month ይቀድማል፣ ከዛ ቀን፣ ከዛ ወር። ለምሳሌ September ከሆነ 09 28 1970 እንደዛ ትላላችሁ ማለት ነው። ጾታችሁን ወይ ወንድ ወይ ሴት መሆናችሁ ትናገራላችሁ። ከዛ ደግሞ place of birth የተወለዳችሁበትን ከተማ ወይም ቦታ፣ ለምሳሌ የኔ አሁን ለምሳሌ ሲዳሞ ይላል፣ ሐዋሳ ወይም አዲስ አበባ ወይም አዳማ ወይም መቀለ ወይም አስመራ ወይም ጎንደር ብላችሁ ትሞላላችሁ። ከዛ ደግሞ አገሩን ደግሞ ትሞላላችሁ። አገሩ ኢትዮጵያ ነው የሚሆነው እና ሌሎች አንዳንድ አገሮች መሙላት የማይችሉ አሉ። ብዙ ሰው አሜሪካን ስላለ ስለገባ የነሱ ሰው ለምሳሌ ናይጄሪያ ከአፍሪካ አይችልም፣ ሌላ አፍሪካ ሀገር ሁሉ ይችላል። ሜክሲኮ አይችልም፣ ህንድ አይችልም፣ ቻይና አይችልም። ይሄ ደግሞ diversity program ነው። More ሰው ወደ አሜሪካ ከተለያየ ዜጋ እንዲገባ ተብሎ የተዘጋጀ በጣም ጥሩ የሆነ fair የሆነ ፕሮግራም ነው ማለት ነው። ስለዚህ place of birth እና country of birth ትሞላላችሁ። ከዛ በኋላ ደግሞ place of residence የት እንዳላችሁ፣ አሁን ያላችሁበት ቦታ፣ ለምሳሌ ኬንያ ከሆነ ናይሮቢ ኬንያ፣ ወይም ዩጋንዳ ከሆነ ካምፓላ ዩጋንዳ፣ አረብ ሀገርም ከሆነ ዱባይ፣ UAE እንደዛ ብላችሁ ትሞላላችሁ። አድራሻችሁን ደግሞ ትሞላላችሁ። ፖስታ ሳጥን ቁጥር ካላችሁ ፖስታ ሳጥን ቁጥር፣ ከሌለም ደግሞ not applicable። ከዛ ደግሞ ቀበሌ፣ ክፍለ ከተማ፣ የቤት ቁጥር እንደዛ ብላችሁ አድራሻችሁን ትሰጣላችሁ። ከዛ ደግሞ ስልክ ቁጥራችሁን ታስቀምጣላችሁ። ከዛ በኋላ ፎቶግራፉን፣ ጥራት ያለውን ፎቶግራፍ upload ታደርጋላችሁ። ከዛ በኋላ ደግሞ level of education ለ DV program eligible ለመሆን ቢያንስ 12 ክፍል መጨረስ ያስፈልጋል። ያንን ትሞላላችሁ። ዲግሪም BA ም ካላችሁ BA፣ ማስትሬትም ካለ ማስትሬት ፕሮግራም ብላችሁ ትሞላላችሁ። ከዛ ደግሞ married ወይም single መሆናችሁ ትሞላላችሁ። ከዛ በኋላ ደግሞ የልጃችሁ ቁጥር ትሞላላችሁ። አሁን ስሜ ምናምን ሊጠቀስ አያስፈልግም። ከ DV ከደረሰ በኋላ ነው ያ ነገር ማድረግ የሚቻለው። ድሮ ፓስፖርት ያስፈልግ ነበር የግድ። አሁን ግን ፓስፖርት ለማሳየት ግዴታ የለውም። DV ከደረሳችሁ ብቻ ነው ፓስፖርት የምታወጡት። ይህንን ይመስላል DV አሁን ዘንድሮ መሞላ ወይም በእነሱ አነጋገር DV program 226 ይህንን ይመለከታል። አመሰግናለሁ።